ዲሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ልሳን ቅጽ 50 ቁጥር 4 ሐምሌ 2017 ዓመተ ምህረት። የዘረኛውና የአምባገነኑ አገዛዝ እድሜ ለማሳጠር ሁለገብ ትግላችንን እናጠናክር። በተሟላ ሁኔታ ዴሞክራሲን የተላበሰ የፖለቲካ ስርዓት የህዝብ ሉዓላዊነት ወሳኝነትን የግድ ይላል። በዴሞክራሲያዊ ስርዓት የመንግስት አይነት፣ የመንግስት ስልጣን፣ የመንግስት ዘመንም ሆነ ተግባር ወዘተ በህዝብ ተሳትፎና ይሁንታ የሚወሰን እንጂ መንግስት በህዝብ ላይ ተወዝፎ ሲያሰኘው የመብት ድለላ ሲሻው ጥይት እያጎረሰ እንዳሻው እየወሰነ የሀገርንና የህዝብን ጥቅም እየሸጠና እየለወጠ እንዲሁም የህዝቡን ፍላጎት እየረገጠ የሚኖርበት ሁኔታ አይደለም። ዴሞክራሲ የሚገለጠው በህዝብ ፈቃድና ልዕልና በሚመራ ስርዓት እንጂ የህዝብን ይሁንታ ባላገኙ የህዝብ ጠላቶችና የህዝብ ሞግዚቶች ነን በሚሉ ራስ ሳይኖራቸው ዘውድ በጫኑ ሁሉን አዋቂ እኔ ነኝ በሚሉ ፍጹማዊ አምባገነኖች አይደለም። የኢትዮጵያ ህዝብ በቅርብ ታሪኩ የተለያዩ አምባገነን እና ፈላጭ ቆራጭ አገዛዞችን በማፈራረቅ ቢያስተናግድም ልዕልናውም ሆነ የበላይነቱ የተከበረበት ዲሞክራሲያዊ የአገዛዝ ስርዓትን ለመቋደስ እድልም ሆነ አጋጣሚን አላገኘም። ዛሬም በሀገራችን ፍጹም ፈላጭ ቆራጭ የሆነ የአንድ ሰው የአምባገነንነት የዘረኛነት ስርዓት ነግሷል። የህዝብ ወሳኝነትና ልዕልና የሀገር ክብርና ሉዓላዊነት እልም ብሎ ደብዛቸው ከጠፋ ዘመናትን አስቆጥሯል። ዛሬ በሀገራችን ምድር ተንሰራፍቶ የሚታየው የሚሰማው የብልጽግና፣ የሰላም፣ የዴሞክራሲ የጎህ ቀንዲል ሳይሆን ጥርሱን ያገጠጠ ዓይኑን ያጉረጠረጠ የንጹሃን ደም የተጠማ ዜጎችን ሰልቃጭ የሆነ የአስከፊ ዘረኛና ፋሽስታዊ ጽልመት ድምጽ ነው። አብዛኛው የኢትዮጵያ ሕዝብ የሚኖርበት አስከፊና አሳዛኝ ሁኔታ በይበልጥ ለመገንዘብ የሀገሪቱን ጊዜያዊ የፖለቲካ፣ የኢኮኖሚና የ social ሁኔታዎችን ባጭሩም ቢሆን መዳሰስ ይጠቅማል። ዛሬ አብይ አህመድ እና በግለሰቡ የሚዘወረው የብልጽግና ፓርቲ ባለስልጣናት የሀገሪቱን የፖለቲካ ምህዳር፣ የአስተዳደር፣ የጸጥታና ወታደራዊ መዋቅሮችን እንዲሁም የፍርድና የማህበረሰብ ተቋማትን ሙሉ በሙሉ ተቆጣጥረው ፍጹም ዘረኛ አምባገነንና ፈላጭ ቆራጭ አገዛዛቸውን አስፍነው ይገኛሉ። ዛሬም የፖለቲካ ምህዳሩ አካታችና አሳታፊ የሆነ የዜጎችን መብት የሚያከብር የህግ የበላይነትንና ፍትህ ርትዕ የሚያስተናግድ አይደለም። ዜጎች አገዛዙን ከተቹ፣ የተለየ ሀሳብ ካንጸባረቁ፣ መብታቸው እንዲከበር ወይም ጥቅማቸው እንዲጠበቅ ከጠየቁ፣ በአደባባይ ከጮሁ ወዘተ ታፍነው ይወሰዳሉ፣ ይታሰራሉ፣ ሰቆቃዊ ድርጊት ይፈጸምባቸዋል። ለረጅም ዓመታትም ፍትህና ፍርድ ተነፍጓቸው በእስር ይማቅቃሉ። የተወካዮች ምክር ቤት ተብዬው የተለያዩ ሀሳቦችን የሚበራዩበት የህዝብንና የሀገርን ጥቅም የሚያስጠብቁ ውሳኔዎች በውይይትና በክርክር የሚወሰኑትን ሳይሆን ጨፍላቂና አፋኝ ህጎችን በማጽደቅ የአገዛዙን ፍላጎት የሚያሟላ የአገዛዙ ስራ አስፈጻሚ በመሆን አምባገነንነትና ፈላጭ ቆራጭነት የሚገነባና የሚያጠናክር ተቋም ነው። ምክር ቤቱ የአገዛዙ ተቀጥላ ሆኖ በህዝብ ላይ የፈጸማቸውን ወንጀሎች በዝርዝር መገለጹ በዚህ ጽሑፍ አስቸጋሪ ቢሆንም የምክር ቤት አባላት እነ ክርስቲያን ታደለ የተለየ ሀሳብ በማቅረባቸው ብቻ ህገወጥ በሆነ መንገድ ያለመከሰስ መብታቸው ታግዶ ወደ እስር ሲወረወሩ የተባበረ በቅርቡ የአገዛዙ መርማሪ ግብረ ሰይል ወይም torture እንዲፈጸም የሚፈቅድ ህግ የደነገገ፣ ዝቅተኛ ደሞዝ ባላቸው ሰራተኞች ላይ ግብር እንዲጣል በማድረግ የአገዛዙ የቀኝ እጅ ሆኖ ያገለገለ ተቋም መሆኑን ማንሳቱ ብቻ በቂ ነው።
የፍርድ ተቋማት በተለይም ፍርድ ቤቶች ነፃና ገለልተኛ በመሆን የሕግ የበላይነት ማስከበር ሲገባቸው ዛሬ ፋሽስታዊና አምባገነኑ አገዛዝ እንዳሻው የሚያዛቸውና የሚጠቀምባቸው አገልጋዮች መሆናቸውን አረጋግጠዋል። ለአምባገነን እና ፈላጭ ቆራጭ አገዛዞች አገልጋይ መሳሪያዎች ሆነው የሚያገለግሉት የጸጥታና ወታደራዊ ተቋማት መሆናቸው የሌሎች ሀገራት ተሞክሮዎች የሚያረጋግጥ ሲሆን አብይ አህመድ እነዚህን ተቋማት በቁጥጥር አድርጎ እንዳሻው የሚዘውርባቸው ሆነዋል። አገዛዙም ገና ወደ ስልጣን እንደመጣ ቀዳሚ ተግባር አድርጎ የወሰደው እነዚህን ተቋማት በቁጥጥር ስር ማድረግ ነበር። ሌሎች እንደ ምርጫ ቦርድ ያሉ ተቋማት ነጻነታቸውን፣ ገለልተኛነታቸው አጠራጣሪ ሆኗል። የአብይ አህመድ አገዛዝ አምባገነን ፈላጭ ቆራጭ ብቻ ሳይሆን ዘረኛነትም በውስጡ ያዘለ ነው። ዘረኛነት በይፋ መመሪያ ወይም በአዋጅ የተካሄደ ባይሆንም በወለጋና በሌሎች ቦታዎች በአማራው ላይ ዘርን መሰረት ያደረገ ጭፍጨፋ ሲካሄድ የቆየው በአዲስ አበባ እንዲሁም ሸገር በሚባለው የኦሮሚያ አካባቢና በሌሎች ቦታዎች ዜጎች በማንነታቸው ብቻ ለዘመናት ከኖሩበት ቤት አሳዛኝ በሆነ ሁኔታ ሲፈናቀሉ፣ ንብረታቸው ሲዘረፍ የነበረውና አሁንም ያለው በተለያዩ አውራ ጎዳናዎች በማንነታቸው ዜጎች በታጣቂዎች ሲታገቱና ነጻነታቸውን ለማግኘት ተገደው ከፍተኛ ገንዘብ እንዲከፍሉ የሚደረገው የአገዛዙ ባለስልጣናት በቀጥታ ሆነ በተዘዋዋሪ በሚሰጡት ትዕዛዝና በሚያደርጉት ትብብር መሆኑ የአደባባይ ምስጢር ነው። ከጊዜ ወደ ጊዜ ከቀውስ ወደ ቀውስ እየተሸጋገረ የመጣው የሀገሪቱ ኢኮኖሚ እጅግ አሳዛኝና አሳሳቢ ደረጃ ላይ ደርሷል። በአሁኑ ወቅት 135.5 ሚሊዮን ሕዝብ አላት ተብላ የምትገመተዋ ኢትዮጵያ በሕዝብ ብዛት በአፍሪካ ከናይጄሪያ ቀጥላ በሁለተኛ ደረጃ ላይ ስትቀመጥ በድህነት ደረጃ ግን ከዓለም ከመጨረሻዎቹ ሀገራት ተርታ ተሰልፋለች። የተባበሩት መንግስታት Human Development Index መሰረት በድህነት ደረጃ ኢትዮጵያ ከዓለም 190 አገሮች መካከል 180ኛው ወለል ላይ ተቀምጣለች። አብዛኛው ዜጋ የሚኖረው በከፍተኛ ድህነት ውስጥ ነው። የሚላስ የሚቀመስ የሌለው ዜጋ ቁጥር ቀላል ግምት ያለው አይደለም። በቀን አንድ ጊዜ በልቶ ማደር በአሁኑ ወቅት እድለኛ ያሰኛል። ስራ አጥነት ተስፋፍቷል። ስራ ላለውም ቢሆን የገቢው መጠን ሳይጨምር የእቃዎች ዋጋ እንደ ሮኬት ተተኩሷል። የሰራተኛው ደሞዝ እንኳን መሰረታዊ ፍላጎትን ቤት ኪራይ፣ መብራት፣ ውሃ፣ ትራንስፖርት ወዘተ ለማሟላት ይቅርና በቂ ምግብ ገዝቶ ረሃቡን ጋብ ለማድረግ እንኳ አልበቃም። ሰራተኞች የወር ደሞዛቸው አልበቃ ብሎ በቀን አንድ ጊዜ ከየሆቴሎች የሚገኘውን ትርፍራፊ በፌስታል ገዝተው የሚመገቡበት ሁኔታ ተፈጥሯል። ትርፍራፊ በፌስታል ገዝቶ መመገብ እንደ መንደላቀቅ ተቆጥሮም በአረመኔው አገዛዝ ተከልክሏል። የሕክምና ባለሙያዎች ዶክተሮች፣ ነርሶች ጨምሮ በደሞዛቸው ማነስ የተነሳ የምንበላውን እንኳን መግዛት አቃተን፣ ተራብን ብለው የስራ ማቆም አድማ ማድረጋቸውና በአደባባይ ብሶታቸውን ማሰማታቸው ችግሩ የደረሰበትን አደገኛ ደረጃ ያሳያል። አሳሳቢ ደረጃ ላይ የደረሰው የኢትዮጵያ ኢኮኖሚ በዝርዝር መቃኘት በዚህ ጽሁፍ አስቸጋሪ ቢሆንም አንዳንድ ጉልህ ክስተቶችን ግልጽ አድርጎ መሄዱ ለግንዛቤ ይረዳል። የሀገሪቱ ዓመታዊ አማካይ የዋጋ ግሽበት የዛሬ 2 ዓመት ከነበረበት 37% ወደ 12% ወርዷል እያለ አገዛዙ የሐሰት ፕሮፓጋንዳን ቢነዛም የዓለም ባንክ ተመን 21%፣ ሌሎች ክፍሎች ደግሞ 41% ነው በሚል የአገዛዙን ቅጥፈት አጋልጠዋል። እንደ እውነቱ ከሆነ ግን የአንዳንድ እቃዎች በተለይም የምግብ ነክና የመድኃኒት ሸቀጦች አማካይ ዋጋ ንረት ከ100 እስከ 150% መድረሱ አከራካሪ አይደለም። IMF የተባለው ዓለም አቀፍ የገንዘብ ድርጅት የማክሮ ኢኮኖሚ ማሻሻያ በሚል ስም የብር ዋጋ እንዲዳከም ያደረገበት ፖሊሲ ችግር እንደገጠመው በቅርቡ ባሰራጨው ዘገባ ገልጿል። ዓለም አቀፍ ለጋሾች በሀገሪቱ የሚሰጡት እርዳታ መቀነሱ፣ የሀገሪቱ የጸጥታ ሁኔታ አስተማማኝ አለመሆኑና በጥቁር ገበያ የዶላር ዋጋ መልሶ ማንሰራራቱ ዋነኞች ችግሮች መሆናቸውን ባንኩ ገልጿል። ከባለሙያዎች በርካታ ተቃውሞ ቀርቦበት የነበረው ይህ ፖሊሲ እስካልተወገደ ድረስ በዋጋው ግሽበት ላይ የሚያሳድረው ተጽዕኖ እየቀጠለ መሄዱ አይቀሬ ነው የሚሉ በርካቶች ናቸው። ህገወጥ በሆነ መንገድ በሚደረግ ማጭበርበር ከሀገሪቱ ጠቅላላ ብሔራዊ ሀብት 2.2% የሚገመት ገንዘብ ወደ ውጭ እየወጣ መሆኑን የአፍሪካ የልማት ባንክ የተባለው ተቋም አጋልጧል። ማጭበርበሩ የሚደረገው የገቢ እቃዎችን የፋክቱር ዋጋ ከፍ በማድረግ የውጭ እቃዎችን ዋጋ ዝቅ በማድረግ ሲሆን የብልጽግና ከፍተኛ ባለስልጣናት በዚህ የማጭበርበር መንገድ ከሚገኘው ገቢ ዋነኛ ተጠቃሚዎች ናቸው። ከዚህ በተጨማሪ በአገዛዙ የክልል ባለስልጣናትና ካድሬዎች ቅንጅት በመላ ሀገሪቱ የተንሰራፋው የኮንትሮባንድ ንግድና በህገ ወጥ መንገድ የሚካሄደው የስርዓት አልበኝነት፣ የኬላ ቀረጥ መስፋፋት የሀገር ውስጥ ንግድን ከማዳከሙ በላይ ሰላማዊውን ህብረተሰብ ክፉኛ እየጎዳውና እያማረረው ይገኛል። የሀገሪቱ የዕዳ መጠን አሳሳቢ ደረጃ ላይ ደርሷል። ዓለም አቀፉ የገንዘብ ድርጅት በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት መካከል ኢትዮጵያ ሰባተኛው ደረጃ ላይ መቀመጧንና እስከ ሐምሌ ወር 2017 ድረስ የተበደረችው ገንዘብ 7.4 ቢሊዮን ዶላር እንደሆነ አፍሪካ ቢዝነስ ኢንሳይደር የተባለው ተቋም በዘገባው ላይ ገልጿል። ሀገሪቱ ከተለያዩ አበዳሪዎች የተበደረችው ጠቅላላ ዕዳ ከ62.5 ቢሊዮን ዶላር በላይ መድረሱ ቀደም ብሎ የኢትዮጵያ Economics Association ባወጣው ሪፖርት የተጠቀሰ ሲሆን የዕዳው መጠን ከፍ ማለት ወደፊት ሀገሪቱ ከበጀቷ ቀንሳ ለዕዳ ክፍያ የምትመድበው ገንዘብ እየጨመረ እንደሚሄድና ይህም በሀገሪቱ የኢኮኖሚ እድገት ላይ ከፍተኛ ጉዳት ሊያስከትል እንደሚችል ይገመታል። የሀገሪቱ ኢኮኖሚ በጥሩ ሁኔታ ላይ እንዳለ በመግለጽ እና በዚህ ዓመትም በ8% እንደሚያድግ የአገዛዙ ባለስልጣናት ቢገልጹም የተፈበረኩ ቁጥሮችን በማስቀመጥ የታወቁ ስለሆነ ብዙም አመኔታ የሚሰጣቸው አይደለም። የውጭ ባለሀብቶች በኢትዮጵያ መዋለ ንዋያቸውን በማፍሰስ የነበራቸው ፍላጎት በእጅጉ እንደቀነሰና የውጭ ረጂዎችም እርዳታቸውን በከፍተኛ ደረጃ መቀነሳቸው የተለያዩ ምንጮች ዘግበዋል። ሀገሪቱ የምታመርተው የኢንዱስትሪና የእርሻ ምርት መጠን ከምትጠብቀው ወይም ከታቀደላት እድገት አንጻር በሚፈለገው ደረጃ እንዳልሆነ መረጃዎች ይጠቁማሉ። አግዋ በሚል ምህጻር ቃል የሚጠራውንና አሜሪካ ከአንዳንድ ሀገራት የምታስገባቸው ሸቀጦች ከቀረጥ ነፃ እንዲሆኑ የሚፈቅደውን ሕግ ከኢትዮጵያ ለሚመጡ ሸቀጦች እንዲታገድ ማድረጓ በፈረንጆች አቆጣጠር በ2023 ብቻ ከኢንዱስትሪያል ፓርክ የሚላኩ እቃዎች መጠን በ23% መቀነሳቸውን፣ ከሐዋሳ ኢንዱስትሪያል ፓርክ ብቻ ወደ 1000 ሰራተኞች መባረራቸውን እንዲሁም በፈረንጆች ከ January 2023 እስከ February 2025 ድረስ ከሁሉም ኢንዱስትሪ ፓርኮች ወደ 18 የሚጠጉ የውጭ ኩባንያዎች ኢትዮጵያን ለቀው መውጣታቸውን የአፍሪካ Development Bank Group የተባለ ተቋም በ June 2025 ባወጣው ሪፖርት ላይ ገልጿል። በተለያዩ አካባቢዎች በሚካሄዱ ጦርነቶች ምክንያት የግብርና ስራ በመስተጓጎሉ የእርሻ ምርት ሊቀንስ ወይም በታሰበው መልክ ሊጨምር እንደማይችል ይገመታል። በሀገሪቱ ውስጥ በሚገኙ ገበያዎች ላይ የእህልና የምግብ ዋጋ በከፍተኛ ደረጃ መጨመር የእርሻ ምርቱ መጠን ከፈላጊው ጋር አለመመጣጠኑን ያሳያል። ሀገራችን ስንዴ አምርታ ወደ ውጭ ትልካለች የሚል ፕሮፓጋንዳ በየጊዜው ቢስተጋባም አሁንም ስንዴ በእርዳታም ሆነ በሌላ መልክ ወደ ኢትዮጵያ እንደሚገባ ዘገባዎች ይገልጻሉ። ባለፈው ዓመት በ2016 ላይ የአገዛዙ መሪ 23 ሚሊዮን ሜትሪክ ቶን ስንዴ አመረትን ብሎ የውሸት ፕሮፓጋንዳ ቢያሰራጭም የተመረተው ከ5 እስከ 7 ሚሊዮን ሜትሪክ ቶን ብቻ የሚገመት እንደሆነ እንደ ፋኦ እና የአፍሪካ ልማት ባንክ የመሳሰሉ ተቋማት አጋልጠዋል። የእርሻን መስክ ምርታማነት ለማሳደግ አሁንም ችግሮች እንዳሉ ግልጽ ነው። የአየር ንብረት በተለይም የድርቅ ችግር አንዱና ዋነኛ ሲሆን የዘመናዊ ማምረቻ መሳሪያ፣ የምርጥ ዘርና የማዳበሪያ እጥረትና እጦት ቀላል ግምት የማይሰጣቸው የምርታማነት ችግሮች ናቸው። ለገበሬው የሚቀርብ የገንዘብ ብድር አለመኖሩ እንዲሁም የትራንስፖርትና የመሳሰሉ ችግሮች የአምራቹን ገበሬ ችግር የሚያባብስ መሆናቸው በባለሙያዎች እየተገለጸ ነው። የማህበረሰባዊ ጉዳዮችንም ስንመለከት አገዛዙ አድበስብሶ ወይም አሳንሶ ለማቅረብ ይሞክር እንጂ ችግሮቹ እጅግ ጎላ ብለው ይታያሉ። ዛሬ በጦርነት፣ በድርቅ፣ በጎርፍና በሌሎች ሁኔታዎች ከቤት ንብረት ተፈናቅሎ በከፍተኛ ችግር የሚኖረው ህዝብ ቁጥር ከ4.5 ሚሊዮን በላይ እንደሆነ የዓለም አቀፍ ድርጅት ዘግበዋል። እነዚህ ወገኖች በየመጠለያቸው የሚኖሩ በከፍተኛ ረሃብና ችግር የሚማቅቁ ናቸው። ከዚህ በተጨማሪ ከ850 ሺህ በላይ ከሱዳንና ደቡብ ሱዳን፣ ከሶማሌና ከኤርትራ የተሰደዱ ስደተኞች በተለያዩ ቦታዎች ላይ ሰፍረው ይገኛሉ። የሀገር ውስጥ ተፈናቃዮችን ሆነ የጎረቤት አገራት ስደተኞች በውጭ የምግብ እርዳታ ህይወታቸውን በችግር ያቆዩ ቢሆንም የተለያዩ አገራት በወሰዱት እርዳታ የመቀነስ ወይም የማቋረጥ እርምጃ የችግራቸው መጠን ተባብሶ የሚገኝ መሆኑን መገንዘብ ይቻላል። ከሀገሪቱ ብሔራዊ ሀብት 12 ከመቶውን ይሸፍን የነበረው የውጭ እርዳታ አሁን ወደ 4% ዝቅ ማለቱ የተፈናቃዮችን ችግር የሚያባብስ መሆኑ ግልጽ ነው። ተፈናቃዮቹ ጨምሮ ከ20 ሚሊዮን የሚበልጡ ዜጎቻችን በአየር ንብረት መዛባትና በጦርነት ምክንያት በምግብ ዋስትና አደጋ ውስጥ የሚገኙ ናቸው። በዓለም በምግብ ዋስትና እጥረት ከተጠቁ አምስት ሀገሮች መካከል ኢትዮጵያ አንዷ መሆኗን በ2025 Global Report on Food Crisis በሚል ርዕስ የተዘጋጀ አንድ ሪፖርት ይፋ አድርጓል። የዜጎች መፈናቀል በጦርነት ወይም በድርቅ ወይም በጎርፍ ብዛት የተወሰነ አይደለም። ዘረኛውና አምባገነኑ አገዛዝ በጫካ ፕሮጀክት፣ በኮሪዶር ልማት ወዘተ ሳቢያ ከአዲስ አበባና በተለይም ኦሮሚያ ውስጥ ከሚገኙ ሌሎች ከተሞች የሚያፈናቅላቸው ዜጎች በከፍተኛ ችግር ውስጥ እንደገቡ በተለያዩ ጊዜያት ሲዘገብ ቆይቷል። የከተሞችን በተለይም የአዲስ አበባን የህዝብ አሰፋፈር ዲሞግራፊ ለመቀየር በታለመው ጠቅላላ እቅድ ውስጥ ተግባራዊ የሆነ ያለው ይህ እንቅስቃሴ በርካቶችን ወደ ድህነት የወረወረ መሆኑ ሲታወቅ በተፈናቀሉ ዜጎች ቦታዎች ላይ የሚሰሩት ትላልቅ የኮንዶሚኒየም ህንፃዎች የሚገነቡት በተባበሩት አረብ ኤሚሬት፣ ሌሎች የአረብ ሀገራት ባለሀብቶች መሆኑን እየተሰማ ነው። በድህነት ደረጃ አብዛኛው የኢትዮጵያ ህዝብ በድህነት ወለል ውስጥ መኖሩ እጅግ አሳዛኝ ነው። በፈረንጆቹ 2024 በተደረገው የሁለገብ የድህነት መረጃ መለኪያ Multi Dimensional Poverty Index መሰረት ከጠቅላላ የኢትዮጵያ ህዝብ መካከል 73% የሚሆነው ማለትም 86 ሚሊዮን ኢትዮጵያውያን በሁለገብ ድህነት ውስጥ እንዳሉ ተመላክቷል። ይህ ማለት አብዛኞቹ ኢትዮጵያውያን ሁለገብ በሆነ ደረጃ እጅግ ዝቅ ባለ ሁኔታ በድህነት እንደሚኖሩ ነው። ይህ አሃዝ የሚያስተላልፈው መልእክት የኢትዮጵያውያን የኑሮ ደረጃ standard of living እጅግ ዝቅተኛ መሆኑንና እንደ ትምህርት፣ የጤናና የሌሎች መሰረታዊ አገልግሎቶች በበቂ ሁኔታ አለመዳረሳቸውን ነው። ከሌሎች ሀገራት ጋር ስትነጻጸር ኢትዮጵያ በድህነት ደረጃ ከ41ዱ የአፍሪካ ሀገራት መካከል 34ኛው ደረጃ ላይ ትገኛለች። ትምህርትን አስመልክቶ የመጀመሪያ ደረጃ ትምህርት ቤቶች በበቂ አለመዳረሳቸው እንዳለ ሆኖ ያሉትም ከፍተኛ ችግር እየደረሰባቸው መሆኑን የተለያዩ ዘገባዎች ይገልጻሉ። የአስተማሪዎች፣ የትምህርት መሳሪያዎችና የልዩ ልዩ ቁሳቁሶች እጥረት ያለባቸው ትምህርት ቤቶች በርካታ ናቸው። ከትምህርት ቤት በተለያዩ ምክንያቶች ትምህርታቸውን የሚያቋርጡ ተማሪዎች ብዛት ከፍተኛ ነው። ከዩኒቨርሲቲዎችና ከከፍተኛ ትምህርት ተቋማት ተመርቀው ስራ የማያገኙ በርካታ ከመሆናቸውም በላይ ያላቸው አማራጭ እንደ አትክልት ችርቻሮ አይነት ዝቅተኛ ስራ መስራት አለዚያም ነፍስን ሽጦ ወደ አረብ ሀገራት፣ ጎረቤት ሀገራት፣ ሌሎች ቦታዎች መሰደድ ነው። ከዚህ ሁሉ በላይ ደግሞ ጦርነት በሚካሄድባቸው እንደ አማራ፣ ኦሮሚያ፣ ትግራይ ወዘተ አካባቢዎች በርካታ ትምህርት ቤቶች መዘጋታቸው የትምህርት አገልግሎቱ ጨርሶ የወደመ ነው ማለት በሚያስችል ሁኔታ ላይ ይገኛል። እንደ ትምህርት አገልግሎቶች ሁሉ የጤና አገልግሎቶችን በተለይ በገጠር እጅግ አሳዛኝ በሆነ ደረጃ ላይ ይገኛሉ። የተመጣጠነ የምግብ እጥረት በከፍተኛ ደረጃ በመከሰቱ ተላላፊ በሽታዎችን መቆጣጠር ባለመቻሉ አለ እድሜያቸው ህይወታቸውን የሚያጡ ህጻናት በርካታ ናቸው። በወሊድ ምክንያት ህይወታቸው የሚጠፉ እናቶችም ቁጥራቸው ቀላል አይደለም። ከዚህ በተረፈ እንደ ወባ፣ የሳምባ ነቀርሳ፣ የተቅማጥ በሽታ፣ ኮሌራ የመሳሰሉ በሽታዎች በገጠሮች በመስፋፋታቸውና በቂ የሕክምና አገልግሎት የሚሰጡ ተቋማት ባለመኖራቸው ቁጥራቸው ቀላል ያልሆነ ዜጎች ህይወታቸውን እያጡ ነው። በከተማም ቢሆን የሕክምናው መስክ ከፍተኛ ችግር ያለበት ነው። የሕክምና ባለሙያዎች የሚያገኙትን ዝቅተኛ ደሞዝ ለማስጨመር የስራ ማቆም አድማ እስከ ማካሄድ ደርሰዋል። ጥያቄያቸው ሰሚ በማጣቱ በአንዳንዶቹ ላይ እስራት፣ ሌሎች እርምጃዎች በመውሰዳቸው ብዙዎቹም ሌላ ስራ መስራት ወይም ወደ ሌላ ሀገር መሰደድን እንደ አማራጭ መውሰዳቸው ይነገራል። በመንግስትም የሚሰጡ የሕክምና አገልግሎት ነፃ ናቸው ቢባሉ የተሟሉ አገልግሎት እንደሌላቸው ግልጽ ነው። የግል አገልግሎቶች ደግሞ ዋጋቸው ከፍተኛ በመሆኑ አብዛኛው ዜጋ የሚገለገልባቸው አይደሉም። ሰማይ የነካው የመድኃኒቶቹ ዋጋም በአብዛኛው ዜጋ ላይ ከፍተኛ ጫና ፈጥሯል። ሌሎች ማህበረሰባዊ ቀውሶች ሳይነገሩ የማይታለፉ ናቸው። በየመንገዱ የሚደረጉ እገታዎች፣ ግድያዎች እንዲሁም ከእገታዎች ለመፈታት አጋቾች የሚያስከፍሉት ገንዘብ ዜጎችን ፍርሃት፣ ችግር እና ጭንቀት ውስጥ አስገብተዋል። ታጋቾቹ ከእገታ ለመፈታት በሚሊዮን ብር የሚገመት ገንዘብ የሚከፍሉ ሲሆን አንዳንዶቹ የሚያስከፍሉት በባንክ አካውንት መሆኑ የአገዛዙ ባለስልጣናት በእገታ ውስጥ እጃቸው እንዳለበት ያረጋግጣል። የአብይ አህመድን ዘረኛ አምባገነናዊና ጨቋኝ አገዛዝ በመቃወም ዛሬ በተለያዩ የሀገሪቱ አካባቢዎች በትጥቅ የተደገፉ ተቃውሞዎች እየተካሄዱ ነው። በጥቅምት 2013 የጀመረውና ለ2 ዓመታት የቆየው ከህወሓት ጋር የተደረገው ጦርነት በሚሊዮን የሚቆጠሩ ወገኖች ህይወት ያጠፋ፣ በርካታዎችን አካለ ስንኩል ያደረገ፣ ከፍተኛ ግምት ያለው የህዝብና የሀገሪቱን ሀብት ያወደመ ጦርነት እንደነበር ሁሉም የሚገነዘበው ነው። በአማራው አካባቢ በፋኖ ኃይላት እየተካሄደ ያለው ጦርነት መነሻው የአማራው ህዝብ ከዘረኞች የሚደርስበትን ጥቃት ለመቋቋም የተጀመረ የህልውና ጦርነት ሲሆን በአገዛዙ ኃይላት ላይ ከፍተኛ ጉዳት እያደረሰ ነው። በኦሮሚያ በኦሮሞ ነጻነት ሰራዊት የሚካሄድ ጦርነትም ዓላማው አስከፊና የአብይ አገዛዝን አስወግዶ በሌላ አምባገነን ዘረኛ አገዛዝ ለመተካት ሲሆን አገዛዙ ላይ እያደረሰ ያለው ጉዳት ግን ቀላል ግምት የሚሰጠው አይደለም። በሌሎች አካባቢዎችም የጎላ ባይሆንም አንዳንድ ቡድኖች የትጥቅ እንቅስቃሴ እያደረጉ መሆናቸው ይሰማል። ቀውስ መፍጠር ወይም የተፈጠረውን ማባባስ ለህልውናው አስፈላጊ መሆኑን አምሮ የሚንቀሳቀሰው ዘረኛውና አምባገነኑ የአብይ አገዛዝ አሁን እየተካሄዱ ያሉ ጦርነቶች የሚቀዘቅዙበትን መፍትሄ የሚያገኙበት ሁኔታ እንደ መፍጠር በባህር በር ፍለጋ ሳቢያ ከሻዕቢያና ከሌሎች ጎረቤት ሀገራት ጋር ሌላ የጦርነት አባዜ ውስጥ ለመግባት ሽር ጉድ እያለ ነው። ይህም አገሪቱን ወደ ሌላ ቀውስ ይወስዳል የሚል ስጋት በብዙ ወገኖች ዘንድ ፈጥሯል።
ዛሬ ቀደም ሲል ለመግለጽ እንደሞከርነው በመላው የሀገራችን ክፍሎች በንጹሃን ህዝብ ላይ አገዛዙ በሚያካሄደው ያላባራ ጦርነት የተነሳ ህዝቡ በኑሮ ውድነት ቁም ስቃዩን እያየ ነው። የሰራተኛውም የወር ደሞዝ ከእጅ ወደ አፍ በሆነባት አገር ለቤት ኪራይ፣ ለመብራት፣ ለውሃ፣ ለትራንስፖርት ወዘተ ከወር ደሞዝ ላይ ተነስቶ ወላጆች ህጻናት ልጆቻቸውን መመገብ፣ ማስተማር፣ ቢታመሙ ማሳከም አልቻሉም። የተራዘመውም የእርስ በርስ ጦርነት ያደረሰውና እያደረሰ ያለው ማህበራዊ ቀውስ ከትውልድ ወደ ትውልድ የሚሸጋገር የሀገር ሸክም መሆኑ ብቻ ሳይሆን የመጪውንም ትውልድ የወደፊት ተስፋን የሚያጨልም ነው ቢባል ማጋነን አይሆንብንም። ይህ ደግሞ ሀገርንና ትውልድንም አውዳሚ ነው። ለዚህም ነው ገና ከጠዋቱ በአጥፊው ከዘረኛው አምባገነኑ አብይ አህመድ ጋር መሰለፍ ምርጫችን አይደለም ያልነው። ለዚህም ነው ገና ከጠዋቱ በአጥፊው ከዘረኛውና እነን አብይ አህመድ ጋር መሰለፍ ምርጫችን አይደለም ያልነው። የዘረኛውና ፋሽስቱ አብይ አህመድ ጸረ ህዝብነትና ጸረ ኢትዮጵያዊነት በሽታ ሳይሆን መድኃኒት የሌለው ወረርሽኝ የደዌ በሽታ ነው ያልነው። በህዝባችን ላይ የተጫኑትን ችግሮች ደረጃ በደረጃ ለመፍታትና በሀገራችን ላይ የተጋረጡት አደጋዎችን ለማስወገድ ህዝባችን አምባገነንነትና ፈላጭ ቆራጭነትን አስወግዶ ልዕልናውንና የበላይነቱን ማስጠበቅ የቅድሚያ ግዳጁ ሊሆን ይገባል። ዘረኛና አምባገነን አገዛዞች በገዛ ፈቃዳቸው ከስልጣን የሚወገዱበት ሁኔታ የመነመነ ስለሆነ አማራጩ በተባበረ ሁለገብ ህዝባዊ ትግል አስከፊውን ስርዓት ማስወገድና ወደ ዴሞክራሲያዊ ስርዓት መሸጋገሪያውን መንገድ መቀየስ ብቻ ነው። አምባገነኖችን ከስልጣን ለማስወገድ የተባበረ ሁለገብ ትግል አስፈላጊ ሲሆን ትግሉን ለማካሄድ ደግሞ መደራጀት፣ መንፈሰ ጠንካራ መሆንና የጠነከረ ጽናት መላበስን ይጠይቃል። በአሁኑ ወቅት በከተሞችም ሆነ በገጠር የተደራጁ ትግሎች ብቅ ብቅ ማለት ጀምረዋል። በቅርቡ የጤና ባለሙያዎች ያካሄዱት ትግል የአጠቃላዩ ህዝባዊ ትግል አንዱ አካል ሊሆን እንደሚችል መገመት ይቻላል። ምንም እንኳን ትግሉን ካካሄዱት መካከል በአንዳንድ የጤና ባለሙያዎች ላይ የመታሰር፣ ታስሮ የመደብደብና የመሰቃየት፣ ከስራ የመባረርና የመሳሰሉ መስዋዕትነት ያስከተለ ቢሆንም የትግላቸውና የጀግንነታቸው አርአያነት ለሌላው የህብረተሰብ ክፍል ጎላ ብሎ የሚታይ ነው። በመምህራን፣ በሰራተኞች እና በሌሎች የህብረተሰብ ክፍል አባላትም በተመሳሳይ መልክ ሊደረግ ለሚችል ለተደራጀና ለተባበረ ትግል አስተዋጽኦ ያደርጋል። በገጠርም ትጥቅ አልባ ከሆነ የትግል ስልት በተጨማሪ በትጥቅ የተደገፈ ህዝባዊ ትግሎች በተለያዩ አካባቢዎች እየተካሄዱ ነው። የአማራ ህልውና ከአደጋ ለመጠበቅና የህዝብን መብት ለማስጠበቅ ከ2 ዓመት በፊት በአማራ አካባቢ የተጀመረው የፋኖ እንቅስቃሴ በርካታ ችግሮችና ውጣ ውረዶችን እየተወጣ ከፍ ወዳለ ምዕራፍ መሸጋገሩ አገዛዙን ያስደነገጠው መሆኑ ይታያል። በተለይ አካባቢዎች የፋኖ ኃይላት በአገዛዝ ኃይላት ላይ ከፍተኛ ጉዳት ማድረሳቸው ሲታወቅ የአገዛዙም ወታደሮች በድሮን እና በከባድ መሳሪያ ንጹሃን ዜጎች፣ ህጻናትን፣ ሴቶችን፣ አዛውንቶችን ወዘተ በጅምላ በግፍ ረሽነዋል። የድሃውን ቤትና ንብረት አውድመዋል። በፋኖ ኃይላት በኩል ግልጽ የሆነ ዓላማን ይዞ እና አደረጃጀቶችን አስተባብሮ በአንድነት ትግሉን ማካሄድ አስተማማኝና ዘላቂ የሆነ ድል እውን ለማድረግ የሚያስችል መሆኑን ሳንጠቁም ማለፍ አንፈልግም። በሌሎች አካባቢዎች እየተካሄዱ ያሉት በትጥቅ የታገዙ ህዝባዊ ትግሎች በአገዛዙ ላይ ከፍተኛ ጫና መፍጠራቸው ይታያል። አገዛዙ ለሽፋን የሚጠቀምባቸው በአገር ውስጥ በይፋ የሚንቀሳቀሱ የፖለቲካ ድርጅቶችን በእርግጥ በኢትዮጵያ ውስጥ መሰረታዊ የስርዓት ለውጥ እንዲመጣ የሚፈልጉ ከሆነ አለሁ አለሁ ከማለትና መግለጫ ከማውጣት ባሻገር ጥርስ ያለው ህዝባዊ ትግል ማካሄድ ይጠበቅባቸዋል። እነዚህ ህዝባዊ ትግሎች ተደጋግፈው ተባብረውና ተጠናክረው ከቀጠሉ ዘረኛውን፣ አምባገነኑን፣ ጨካኙን አገዛዝ ሊያስወግዱ የሚችሉ መሆናቸው አያጠራጥርም።
ከዚህ በፊት እንደገለጽነውና በታሪካችንም ደጋግመን እንዳየነው የአምባገነኑ አገዛዝ ከስልጣን መወገድ ብቻ ህዝባችንን የመብት ባለቤት አያደርግም። አንድነትንና እኩልነትን አይፈጥርም። አገሪቷንም አያረጋጋም። ዴሞክራሲን በተሟላ መልኩ ለህዝባችን ሊያጎናጽፍ የሚችለው ስር ነቀል የስርዓት ለውጥ አምባገነን አገዛዝን በማስወገድና ሌላ ምርጫ በማካሄድ ብቻ አይመጣም። የዜጎችን የስልጣን የበላይነት መሰረታዊ መብት ሊያረጋግጥ ወደሚችለው ፍትህ፣ ርትዕ፣ የህግ የበላይነት ወደሚያሰፍነው ለህዝብ እኩልነትና አንድነት ወደ የሚያጎናጽፈው እና በመላ ሀገሪቷም ላይ ሰላምን ወደሚያሰፍነው ዲሞክራሲያዊ ስርዓት መሸጋገር የሚቻለው በሽግግር ሂደት ብቻ ነው። ወደ ዲሞክራሲው ስርዓት የሚደረገው ሽግግር እኔ አሻግራችኋለሁ ብሎ ራሱን በሚክብና በሚመጻደቅ ግለሰብ እውን ሊሆን አይችልም። የፖለቲካ ፍጆታ ለማትረፍ በሚራወጡ ግለሰቦች ወይም ቡድኖች የሚከናወን አይደለም። ስለ ሽግግር ሂደት ቀደም ብለው በወጡ የተለያዩ የዴሞክራሲ እትሞች የገለጽን ስለሆነ በዚህ እትም በዝርዝር መሄድ ባይኖርብንም ዋና ዋና ነጥቦችን ጠቅለል አድርገን ማንሳቱ ለግንዛቤ ይጠቅማል እንላለን። የሽግግር ሂደት በአጭር ጊዜ የሚከናወን ሳይሆን ጊዜ የሚወስድ ሁሉንም ዜጋና የተደራጁ የማህበረሰብ ክፍሎችን የሚያሳትፉ የዴሞክራሲያዊ ስርዓት ዘለቄታው መሰረቶች የሚጣሉበት ሂደት ነው። በተደራጁ የህብረተሰብ ክፍሎች፣ ታዋቂ ሰዎችና ባለሙያዎች እንዲሁም የህዝብ ተመራጮች የሚሳተፉበት የሽግግር ምክር ቤት ሸንጎ ማቋቋም፣ በህዝብ ተመራጮች የሚቋቋም የህገ መንግስት አርቃቂ አካል ምክር ቤት መመስረት፣ ህጎችን መመርመር፣ ማስተካከልና ማጽደቅ፣ ተቋማትን በተለይ የፍርድ ተቋማትን ፍርድ ቤቶችንና ዳኞችን ጨምሮ የጸጥታና ወታደራዊ ተቋማትን እንደ ምርጫ ቦርድ ወዘተ የመሳሰለውን ነፃና ገለልተኛ ማድረግ፣ የሽግግር ፍትህ ማስተናገድ እና የመሳሰሉትን ማከናወን በሽግግር ሂደቱ ከሚሰሩ ተግባራት መካከል ዋነኞቹ ናቸው። የሽግግር ሂደት የሚይዘው ቅርጽ፣ የሚያከናውናቸው ተግባራት ወዘተ እንደየአገሩ ሁኔታ ቢለያይም በውይይትና በድርድር ይበልጥ የሚጠቅመውንና ውጤት የሚያስገኘው ላይ መስማማት ይቻላል። እንደ ስፔን እና ደቡብ አፍሪካ የመሳሰሉ ሀገራት ውጤታማ ሽግግር አከናውነዋል። ዴሞክራሲ ስርዓት እውን ሊሆን የሚችለው በመንግስት ዘርፎች መካከል ግልጽ የሆነ የስልጣን ክፍፍልና የስልጣን ገደብ ሲኖር ነው። የህዝብ የስልጣን ምንጭነትም ሆነ የህዝብ መሰረታዊ መብቶች ሊጠበቁና ሊረጋገጡ የሚችሉት የህግ የበላይነት እውን ሲሆንና ነፃና ገለልተኛ ተቋማት ኃላፊነታቸው ሲወጡ ነው። ይህን እውነታ ተግባራዊ ማድረግ የሚቻለው ዘረኛውንና አምባገነኑን አገዛዝ ከስልጣን በማስወገድና የሽግግር ሂደት እውን በማድረግ በመሆኑ ሁላችንም ህዝባዊ ትግሉ እንዲጠናከር የበኩላችንን አስተዋጽኦ እናድርግ የሚል ጥሪያችንን አሁንም እናሰማለን። ህዝባዊ ትግል ምንጊዜም አሸናፊ ነው።